አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሱፍ ቲዩብ ተከታታዮች እንደምናችሁ ሰላም ናችሁ? ያላችሁበት ሰላማችሁን ያብዛልን። እኛ ሰላም ነን አልሐምዱሊላህ። ዛሬ ይዤላችሁ የምቀርበው ቪዲዮ ከአሁን በፊት እዚህ የለቀኩላችሁ ቤት ላይ G+1 ቤት 80 ካሬ ሜትር ላይ የተገነባ ቤት ምን ያክል ብር ጨረሰ ያላችሁ እሱን ቪዲዮ ነው ይዤላችሁ የቀረብኩት ማለት ነው። ምን ያክል ብር እንደጨረሰና G+1 ቤት ለመስራት ምን ያክል ብር እንደሚያስፈልግ ጥያቄ የጠየቃችሁን ያላችሁ በጥያቄያችሁ መሰረት እንግዲህ ከመጀመሪያው ጀምሮ እስከ መጨረሻው ድረስ ያለውን ሂሳብ አውጥቼ ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ አሁን ቤቱ የሚገኘው ground ኡ finishing ላይ ነው ያለው። ከላይ ያለው ደግሞ እንዳያችሁት አልተሰራም። እሱ እንግዲህ እሱም በአጠቃላይ ከአሁን በኋላ ያለውን ወጪ አድርጎ ነው ይዤላችሁ የምቀርበው ማለት ነው። ውድና የተከበራችሁ የዚህ ቻናል ተከታታዮች እንግዲህ ቤት ስንሰራ ብዙ ጊዜ የቦታ አጠቃቀም እንዲሁም ደግሞ ብሎኬት ቤት ሲባል ወይንም ደግሞ G+1 ቤት ሲባል በጣም ከባድ መስሎ ብዙ ብር የሚያስወጣ መስሎ የሚታየናል እና እንደዚህ በ G+ ለመስራት በቀላል ወጪ መገንባት እንዲሁም ደግሞ ቀላል እንደሆነ ነው የማሳያችሁ ማለት ነው። እናም ደግሞ እንግዲህ ቀደም ብዬ ቪዲዮ ላይ እንደለቀኩላችሁ 80 ካሬ ሜትር ላይ ነው ይሄ ቤት የተገነባው። ስንት class ስንት ክፍል እንደሆነም አሳይቻችኋለሁኝ። አሁንም በዛው የምታዩት ይሆናል ማለት ነው። ቦታችሁን እንዴት መጠቀም እንዳለባቸው ጠባብ ቤት ጠባብ ቦታ አለን እና እንዴት አድርገን ልንገነባ እንችላለን ለምትሉ ለእሱም ጥሩ ትምህርት ይሆናችኋል። እንደገናም ደግሞ ቦታ አጠቃቀምን በምን አይነት መልኩ እንደሚጠቀም እሱን የምነግራችሁ ይሆናል ማለት ነው። ሲቀጥል ደግሞ G+1 ቤት ከመስራት እና ቪላ ቤት ከመስራት ያለው ልዩነት የሂሳቡን ልዩነት የምነግራችሁ ይሆናል ማለት ነው። በጥሞና ይህን ቪዲዮ እንድትከታተሉ ጋብዛችኋለሁኝ። እንግዲህ አሁን ይሄ ቤት 80 ካሬ ሜትር ላይ ነው የተገነባው ብያችኋለሁኝ። ይሄ ቤት ሲሰራ ከመጀመሪያ ጀምሮ ከመጀመሪያ ቆፋሮ ጀምሮ እስከ መጨረሻ አሁን ባለበት ደረጃ ጀምሮ እና መጨረሻ ላይ እንግዲህ የሚቀረው ከላይ ቆርቆሮ ጣራ መልበስ፣ ጅብሰም ኮርኒስ እና በር ነው የሚቀረው። እሱን አድርጎ ሌላ ደግሞ ሴራሚክ ነው የሚቀረው ማለት ነው። እነሱን አድርጎ ያለውን የሚጨርሰውን ሂሳብ ሰራላችኋለሁ። እንግዲህ ያልተሰራው ምንድን ነው? ጣራ ቆርቆሮ አልለበሰም። ከላይ ያለው አንደኛ ፎቅ ላይ ያለው ጅብሰም አልተሰራም። እንደዚህ በርም አልተገጠመም። የእሱን ወጪ አድርጌ ይዤላችሁ ቀርባለሁ ማለት ነው። እስከ ሴራሚኩ በአጠቃላይ እየጨረሰው ነው ይዤላችሁ የሚቀርበው ማለት ነው። ይሄ ቤት እንግዲህ ሙሉ አሁን ባለበት ይሄ የምትመለከቱት ከታይ ground ኡ ጅብሰም ሰርተነዋል። Finishing ስራ እየሰራ ነው የሚገኘው። Finishing ኡ እንደዚህ ባለበት ሁኔታ ጅብሰም እያለቀ ነው። የቀረው ሴራሚክ ነው። እንግዲህ ታችኛው እንዳያችሁት ሙሉ ጅብሰም ስራ ላይ ደርሷል ማለት ነው። Finishing ስራ ላይ ተሰርቷል። ኢንሻአላህ finishing ኡም እጅግ በጣም በዘመናዊ መልኩ ነው የሰራነው። ይለቅና ይዤላችሁ የምቀርብ ይሆናል ማለት ነው። አሳያችኋለሁኝ። እና አሁን እንግዲህ ይሄ ቤት ታችኛው ቤት መጠናቀቅ ደረጃ ላይ ደርሷል ማለት ነው። ላይኛው እንደዚህ ባለበት ሆኖ ቆሞ የላይኛው እንደምትመለከቱት እንግዲህ ጣራ አልለበሰም፣ ጅብሰም አልተሰራም። እናም ደግሞ በሮችም አልተገጠሙም ማለት ነው። እንደምትመለከቱት በእንደዚህ አይነት ደረጃ ላይ ሆኖ ታችኛው ጅብሰም በእንደዚህ አይነት ደረጃ ላይ ሆኖ እንግዲህ 2.4 ጨርሷል ማለት ነው። 2.4፣ 2,400,000 ብር ጨርሷል ማለት ነው። ከዚህ በኋላ እንግዲህ የሚያስፈልገው ምንድን ነው? ከላይ እንዳያችሁት ጣራው ለብሶ ጅብሰም ኮርኒስ ተሰርቶ እንደገናም ደግሞ ሴራሚክ ተደርጎ ግድግዳውም እንደዚህ ቻክ ተደርጎ በር ተገጥሞ እስከሱ ደግሞ የሚጨርሰውን ሂሳብ ሰርቼላችኋለሁኝ። ከላይ የሚለብሰው አዳማ ቆርቆሮ ነው። አዳማ ቆርቆሮ ተገዝቷል። እሱን አድርጎ በአጠቃላይ ወደ 700 ሺህ ብር አካባቢ ይጨርሳል ማለት ነው። ከዚህ በኋላ ማለት ነው። ሴራሚክ አለው፣ ጅብሰም አለው፣ ሙሉ finishing ደረጃውም ቴራዞን አለው። እስከሱ ድረስ አድርጎ 700 ሺህ ብር ይጨርሳል ማለት ነው። ከዚህ በኋላ ይህንን ቤት አጠናቆ ወደ መደመር ላይ ሲደርስ ማለት ነው። በአጠቃላይ ሙሉ ለሙሉ በዘመናዊ መልኩ ለመስራት 700 ሺህ ብር ይጨርሳል ማለት ነው። እና እንግዲህ ይሄ ቤት ሙሉ ለሙሉ ስንት ብር ጨረሰ ማለት ነው? እስከ መጨረሻ ሙሉ ለሙሉ finishing ሰርቶ አሰማምሮ 3,100,000 ብር ይጨርሳል ማለት ነው። 3,100,000 ብር ካላችሁ ፏ ብላችሁ በእንደዚህ አይነት መልኩ በአማረና በተዋበ መልኩ ቤት መስራት ትችላላችሁ። ለ G+ ገንብታችሁ በፈለጋችሁት አይነት ዲዛይን መስራት ትችላላችሁ ማለት ነው። እና እንግዲህ እዚህ ጋር አንዳንድ ነገሮች የምነግራችሁ ነገር G+1 ቤት ስንሰራ፣ ቪላ ቤት ብንሰራ፣ አሁን እዚህ ቤት ላይ ቪላ ቤት ብናቆም ይህን የመሰለ class ያወጣልናል። 80 ካሬ ሜትር ነው የሚያወጣው። ሶስት class፣ ኮሪደር፣ ሻወር ቤት ምናምን፣ ሳሎኑ በጣም ትልቅ ነው። 42 ካሬ ስለሆነ ነው። እና ይህንን አውጥተን ከላይ እንግዲህ ቤት ቦታ አይኖረንም ማለት ነው። ቪላ ቤት ስናደርግ ቦታም አልተጠቀምንም፣ እንደገናም ደግሞ ወደ ላይም ቀጥለን አንኖርም ማለት ነው። እና እዚህ ጋር ላይ እንግዲህ ቪላ ቤት ከመስራት ብሎኬት በፎቅ ለመስራት የሚወጡና የሚያለያየው ወጪ ምንም ያክል የሚያለያየው ነገር የለም። ይሄ የምትመለከቱት column ነው። እነዚህ column ኦች እዚህ ጋር አለ። እነዚህ column ኦች እዛም ካለ እነዚህ column ኦች ከመሬት ጀምረው ነው የሚነሱት። ከመሬት ሲወጡ የነዚህ pad ነው ከስር የሚቆመው pad ነው የሚያለያየው ማለት ነው። ሌላው ምንም የሚያለያየው ነገር የለም እና ብረቱ አንደኛ ፎቅ ሊሸከም የሚችል ብረት እና እሱ ነው የሚያለያየው ማለት ነው። Normally ያም ቪላ ቤትም ስንሰራ ብረት ስለምንጠቀም የራሱን ብረት ነው የምንጠቀመው። ባለ 12 ከሆነ የምንጠቀመው ባለ 14 ነው ማለት ነው። ባለ 14፣ ባለ 12 ስንጠቀም 1400 ብር ነው። ባለ 14ቱ ደግሞ 1800 ብር ነው ማለት ነው። እና እንግዲህ ከዚህ መሰረት ላይ ስንወጣ ለቪላ ቤት የሚያለያየው በቃ መሰረት ላይ ራሱ ቪላ ቤት ላይ የሚያለያየው ከ70 እስከ 80 ሺህ ብር ድረስ አይለያይም ማለት ነው። ይህን ያክል ድረስ ራሱ ላይሄድ ይችላል። ሰፋ አድርገን ብናስብ ቪላ ቤት ለምንሰራ ሰዎች 80 ሺህ ብር እዚህ ላይ ወጪ አድርገን ብንገነባ በጣም ተጠቃሚ ነን ማለት ነው። በ80 ሺህ ብር G+1 እያዘጋጀን ነው ማለት ነው። ሲቀጥል ደግሞ slab ከሞላን፣ slab ኡን ከሞላን በኋላ ከስር እንደዚህ አበጃጅተን ፏ አድርጋችሁ በፈለጋችሁት አይነት መልኩ እዚህ ላይ እየኖራችሁ slab ኡ ከተሞላ በኋላ ያንኛውን መቀጠል ትችላላችሁ ማለት ነው። Slab ላይ እንግዲህ የሚያለያየው ነገር ምንድን ነው የምንለው፣ ቪላ ቤት ከሆነ slab ስንሰራ ጣራውን ስናለብስ ቆርቆሮ ያስፈልጋል፣ ቢስማር፣ እንጨት ምናምን እንደዚህ የቆርቆሮ ነገሮች ያስፈልጋሉ ማለት ነው። እሱን ወደ አርማታ ስንቀይረው ብረት አርማታ ላይ ብረትና ጠጠር ድንጋይ ምናምን ሲሚንቶ ነው የሚያስፈልገው። እሱን ወደዚህ ስንቀይር ያን ያክል ብዙ ልዩነት የለውም ማለት ነው። የጣበበ ነው። ትንሽ ወጪ አርማታ ላይ ቢያስወጣንም እዛ ላይ ትንሽ አቅማችንን ጨመር አድርገን slab ሞልተን ላይኛውን አቁመን ከስር ያለውን አበጃጅተን መኖር እንችላለን ማለት ነው። እና ውድና የተከበራችሁ የዚህ ቻናል ተከታታዮች እንግዲህ ከዚህ ቪዲዮ ብዙ ትምህርት ትወስዳላችሁ እንዲሁም ደግሞ ትማሩበታላችሁ ብለን እናስባለን። ለእናንተም ደግሞ ያስተምራችኋል ብለን ስላሰብን ነው። ለሌሎችም share ማድረጋችሁን አትርሱ። ለእህት ለወንድሞቻችን ቤት ለሚሰሩት እንግዲህ የተሸጋገሩ እንዲሁም ደግሞ ካለማወቅ ብሎኬት ቤት ሲሰራ በጣም ውድ የሚመስላቸው እንዲሁም ደግሞ ፎቅ G+ ሲሰራ በጣም ብዙ ብር የሚጨርስ ይመስላችኋል። ለእነሱ እንዲደርሱ ዘንድ share እና share ማድረጋችሁን አትርሱ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ላይኛውን።